እንዴት ነህ ወንድሜ?
ሰላም ነው ወንድሜ።
እንኳን ደህና መጣህ።
እንኳን ደህና ቆየኝ መምህር።
አንተን በርሜል ጊዮርጊስ ድረስ መጥቼ ወይም ደግሞ ጸበል ቦታ መጥቼ ስላገኘሁህ እጅግ በጣም ደስ ብሎኛል።
እኔም በጣም ደስ ብሎኛል መምህር፣ የእውነት መግለጽ ራሱ አልችልም፣ ቃላት ያንሰኛል።
አንድ ወንድም አለ interview ማድረግ የሚገባ ተብዬ፣ እንዲሁም ደግሞ አንተም ያሳለፍከውን ህይወት ወይም ደግሞ አንዳንድ መረጃዎች ልትገልጽልኝ ፈቃደኛ ስለሆንክ በጣም አመሰግናለሁ።
አሜን።
እግዚአብሔር ያክብርልኝ። ተርቢኖስ የመንፈሳዊ የጉዞ ማህበር። ሰላም የእግዚአብሔር ቤተሰቦች እንዴት ናችሁ? ይህ የምትመለከቱት መንፈሳዊ የጉዞ ማህበር ወደ በርሜል ቅዱስ ጊዮርጊስ ቤተክርስቲያን የሚወስድ ነው። እንዲሁም ወደ ምርት ደለጎ ቅድስት ኪዳነ ምሕረት የጸበል ስፍራና የቃል ኪዳን ቦታ የሚያደርሰን ነው። እኔ ሄጃለሁ፣ እናንተስ? እኔ በመሄዴ ተጠቅሜያለሁ፣ እናንተም ብትጠቀሙ ደስ ይለኛል ብዬ ይህንን ማስታወቂያ በዚህ ልክ ሳቀርብ የነፍሳችሁን ዋጋ እንዳታጡ ነው። እኔ በዚህ ቦታ ሄጄ የነፍሴንም የስጋዬንም ጉዳይ በደንብ አውቄያለሁ። የእግዚአብሔርን ድንቅ ስራ፣ የቦታውን ቃል ኪዳን፣ የመላእክትን ጥበቃ፣ የእግዚአብሔርን ችሮታ አይቻለሁ። እናንተስ? በዚህ ስልክ ቁጥር ደውሉና ብዙዎቻችሁ ለማየት የምትናፍቁትን ቦታ በአካል ተገኙበት። በዛውም ብዙ ገዳማትን ማየት የምትችሉበት እድል ስለሚኖርና ከዛም አልፎ ተርፎ ተጉዛችሁ ከመጣችሁ በኋላ እግዚአብሔርን የምታመሰግኑበት ጉዞ ስለሚሆን እንዳያመልጣችሁ። ሰላም ሁኑ። መጀመሪያ life እንዴት ነው፣ ህይወት እንዴት ነው ብዬ ልጀምር እስቲ።
መጀመሪያ እንግዲህ ያው እኔ ከልጅነቴ ቤተሰብ ባዕድ አምልኮ ያመልኩ ነበር። ሲያመልኩ ግን እኔ brother ይቃወማቸዋል። Brother ትልቁ brother ቄስ ነው። በጣም ነው የሚቃወማቸው። እኔ ግን ሲቃወማቸው በጣም መብላቱን ነው የማስበው። ምግብ እንትን ስር ሁልጊዜ ስጋ ይታረዳል፣ ቦረንትቻ ምናምን እያሉ ጨሌ ያመልኩ ነበረ። እና እንትን ሲሉ በጣም ነው ደስ የሚለኝ እኔ ያው ሲያከብሩ ምናምን ስል አዎ፣ ምግብ የምበላው አንጻር ነው ደስ ይለኛል ሁሌ ማለት ነው።
brother ከምግቡ አንጻር ነው።
እና brother ሁሌ ይቃወማቸው ነበር። ግን እኔ brother ጋር ትምህርት ያስተምረኝ ነበር በልጅነት አንስቶ ማለት ነው። ትምህርት የተማርኩት እስከ 5 ነው የዓለማዊ ትምህርት የተማርኩት። ግን አትብ ገጼ ብሎ ውዳሴ ማርያም ያስጨርሰኝ brother ጋር ነው። Brother ጋር ነው። ከ brother ደግሞ ቤተሰብ ይጣላሉ። ሁሌ father አይዋደዱም።
ለምን?
አላውቅም። እሱ ምንም አላውቅም።
ልጅ ስለነበርክ አታስታውሰውም?
አላስታውሰውም። ግን ከማስታውሰው ነገር ቢኖር father በጣም እንትን ነው፣ ይማታል። በጣም አመለኛ ነው። Mother ራሱ ለ mother መጥረቢያ ራሱ ጭምር ያነሳል።
ኧረ አምልኮ ነው ብዬ አስባለሁ።
የእውነት አምልኮ ነው። ግን እኔ በዛም ሆነ በዚህ በጣም እመታለሁ። ግን እንደዛም ሆኖ ከቤተሰብ ጋር አልቆየሁም እና ውዳሴ ማርያም እንደጨረስኩ ቀጥታ ዳዊት ያስተምረኝ ነበር። ዲያቆን ቤት ነው ያስገባኝ። እንዳስገባኝ ትንሽ እንደተማርኩ በመማር ውስጥ አውደ ንግስት ምናምን ማጽናት ጀመርኩ። ከዛ ያን ሲሰማ brother በጣም ተናዶብኝ ሌላ ቦታ ነው የወሰደኝ።
አውደ ነገስት ማጥናት ማለት እኮ
በቃ እማር ነበር፣ ኮከብ ቆጠራ መስተፋቅር ምናምን ነበር እንደዚህ።
በድብቅ ነው ወይስ በፊት ለፊት?
ፊት ለፊት፣ ፊት ለፊት ነው የሚያስተምሩት። ግን ፈቅዶ የማይማር አለ፣ የሚማርም አለ። ግን ይሄ መጥፎ ነው ሲለኝ brother እኔ ያን ጊዜ አቁሜ ሌላ ቦታ ነው የሄድኩት። ሌላ ቦታ እንደሄድኩ ክህነት 2009 መሰለኝ ዲቁና የተቀበልኩት።
እሺ።
እንደተቀበልኩ በቃ የሌለ እዛ ቅኔ ቤት ነው የገባሁት። የመጨረሻ ታምረ ማርያም እማራለሁ፣ ወንጌል ዮሐንስ እማራለሁ። እዛ እየተማርኩ እያለሁ የቆጵርያኖስ መጽሐፍ ብዙ ብዙ እንማራለን።
ማለት ይሄን የሚያስተምሯችሁ በግል ነው? አንድ ሰው በግል
በግል አንድ ሰው አይማርም፣ ግን የሚማሩ አሉ፣ የማይማሩም አሉ።
የሚማሩ አሉ፣ እንደ ቤተክርስቲያን እንደ ክህነት ትምህርት ሳይሆን ይሄ በተጨማሪ
በተጨማሪ ነው። በተጨማሪ ነው። ለምሳሌ አሁን መጽሐፍ ቅዱስ አዲስ ኪዳን ምናምን ሲማሩ ለብቻቸው ነው አለ አንድ ትርጓሜ የሚማሩት፣ የሚማሩ አለ፣ የማይማሩ አለ። ልክ እንደዛው ማለት ነው። እና ቆጵርያኖስ መጽሐፍ እናነባለን። ግን brother ብዙ ነገር አስጠንቅቆኛል በዚህ ነገር። ይሄ ነገር መጥፎ ነው፣ ይሄ ነገር እንደዚህ ነው
የአስማት መጽሐፍቱ የድግምት መጽሐፍቱ እንዳትነካ ጥሩ አይደለም፣
ጥሩ አይደለም ብሎኛል። እኔ ግን ስማር ያን ጊዜ ምንድነው የሚሉኝ አብዛኞቹ ጥበብ ነው፣ ጥበብ እኮ ነው የሚሉኝ። ትክክለኛው እንደ ሰለሞን ጥበበኛው ሰለሞን በዚህ የሐሳሙትን እንትን እያለ ቤተ መቅደስን እንዲሰሩ ያዛቸው ነበር፣ ኃይላቸውን እያደከመ በጢስ ማለት ነው እንዲያጨሰ እና እንደዛ እንደዛ ብሎ የሚሉኝ። እና በጣም እዛ ሆኜ እየተማርኩ እንደዛ ወደ ንግስት ኮከብ ቆጠራ ብዙ ግን ጥልቅ ብዬ አልገባሁበትም።
በደንብ አልገባህበትም።
አልገባሁበትም፣ ጥልቅ ብዬ አልገባሁበትም። ከዕለታት በአንድ ቀን ምን አሉን መምህራችን፣ ጭልፊት አንጦልን አንቃችሁ ከነነፍሱ ያመጣልኝ እኔ አጠጣቸዋለሁ እውቀት እንደዚህ።
ጭልፊት አሞራ።
ጭልፊት ማለት ጭልፊት ራሱ።
እኮ ጭልፊት አሞራ ማለት የአሞራ ዘር ነው።
ብዙ ነገር አንጡ ይሉናል። ለምሳሌ ቅድም በግል አውርቻለሁ አይደለ? በቃ መግለጽ ራሱ እስከሚያችለው ሞዴስ ይሉናል እና ደግሞ ይሄን የመታቀፊያ ምናምን ጨርቅ ከአመድ ላይ ምናምን ሰብስቦ እናምጡ ምናምን ይሉናል። እዛ
አመድ ላይ የወደቀ ጨርቅ አምጡ ይላሉ። የህፃናት የአራስ ጨርቅ አምጡ ይላሉ።
አራስ ጨርቅ ምናምን ነው።
ደም የነካው መሆኑ ነው።
ደም የነካው መሆኑ ነው። ግን አናገኝም። ገጠር ላይ ነበር የተማርኩት እኔ። በዚህ እኮ ምንም ነገር የማውቀው ነገር የለም። እንደው ያው የታዘዝኩትን ማድረግ በቃ ተልእኮ የመፈጸም እና እንትን ማለት እና ደስ ስላቸው እኔም ደስ ይለኛል። እንዲያስተምሩኝና እውቀት እንትን ለማለት ስለምፈልግ ብቻ ማለት ነው። እና እዛ በነበርኩበት ሰዓት ጭልፊት ፈልጉና አምጡ አለን። ጭልፊት ለመያዝ ሁሉም ሰው ይጣጣራል። ግን እንዴት ከነ ነፍሷ ነው ገድላችሁ አምጡ አይደለም የሚለው። የሆነ ቀን የሆነ ተተማሪያችን አንድ ጓድ ይዞ መጣ።
አገኛት?
አዎ፣ ይዞ አምጥቶ በቃ አጠጧቸው በቃ እንላለን። አብሹም ያጠጣ።
ምኑን ያጠጧቸው? የጭልፊቱን ደም ነው? ስጋውን ነው? አጥንቱን ነው?
እሱን አላውቅም። ምንም የማውቀው ነገር የለም። ያን ጊዜ አረ በጣም ነፍስ አውቃለሁ፣ ግን ስጠጣው በጣም ነው ያን ጊዜ በጣም ስውር ነው። እጅን ታስሮ ምናምን ነበር እንትን ይላል። ያ እንደ እብድ ነው የሚያደርገው ስጠጣ ያን ጊዜ ማለት ነው። ግን ከማስታውሰው ነገር ቡና አለበት፣ ቅጠል ጫት አለበት እንጂ አይግባበት አይግባበት አላውቅም። ሲጀመር ለምን እንደሆነ ራሱ ምንም የማውቀው ነገር የለም። እና ትምህርት ስንማር ብዙ ነገር ያሳየኛል። ከመካከላቸው አንዱን ሰው ልረዳው ምናምን ይለናል። የኔን ጥበብ ላሳያችሁ ምናምን እያለ ስንጥርጥር አድርጎ ምናምን ያሳየናል።
በሀሳብ
በለም ባይሆን እንደዚህ ታያለህ በአይንህ ማለት ነው። ግን የሆነ አይን ላይ አሁን ሲገባኝ አይን ላይ ምታት ነው የሚያደርጉት።
ታርዶ ሰውነቱ ቁርጥርጥ ብሎ ያሳየህና ግን ሰውየው ምንም አልሆነም።
ሰውየው ምንም አልሆነም። ከጓደኛችን እኮ ነው። ለምሳሌ እኔን ላሳያችሁ ብሎ ለእነኛ ያሳያቸዋል። ግን እኔ እንደዛው ነኝ። እና በዛ ያን አብሾ እንደጠጣው ምንም ነገር ብር ብዬ ነው የጠፋሁት።
ጠጣሁ በቃ።
አዎ፣ ቤተሰብ ድሮም እንደዚህ አልወዳቸውም። ከ brother ጋር እንቀራረብ ነበር። Brother ም እንደዚሁ በቃ አልፈልግም አልኩ። ታምረ ማርያም ዳዊት ምናምን ብዙ የገዛልኝ ነበር። እሱን ነው የመለስኩት። ወንጌል ዮሐንስ እየተማርኩ ነበር። ያን መልሼ በረንዳ ነው የተኛሁት። በረንዳ 2 ዓመት።
ይሄ ነገር ወደ በረንዳ ወሰደህ ማለት ነው።
በረንዳ።
ለምን 2 ዓመት? ምንድነው ምክንያትህ?
አላቅም። እኔ ቤተሰብ ዞሮ አላማየት ነው ቤተሰቤ። እኔ በቃ ቤተሰብ እንዳላይ ብቻ ነው።
አስቀይመውሃል?
የሆነ ትዝ የሚለኝ በቃ እዛ የምደበደበው ይመቱኛል። በቃ ያን ጊዜ father ልጅ አዋቂ ምናምን አይልም፣ በጣም ይመታል። ለ mother ራሱ መጥረቢያ ራሱ ያነሳ ነበር። ከ brother ጋር ምንም አይስማማም። Brother አገልጋይ ነው፣ ቄስ ነው፣ ይቃወማቸዋል ባዕድ አምልኮ ስለሚያመልኩ። Brother ም ብዙ እውቀት የለውም በዚህ ከምታስተምረው አንጻር ሳየው ማለት ነው። አሁን በአሁኑ
የቅኔውን የትምህርቱን ያቋቋሙን ይሄ ዜማው ላይ ብቻ ነው እንጂ እዚህ የመናፍስቱን ውጊያ ትምህርት ላይ ምንም እውቀት የለውም።
ምንም እውቀት የለውም፣ ግን ይቃወማቸዋል። መጥፎ እንደሆነ እንትን ይላል። መጥፎ እንትን ነው። እና በዛ ወጥቼ በጣም ብዙ ቁማር ቤት ውስጥ ነበርኩ። ቁማር ቤት ውስጥ ባለሁበት ሰዓት ግን
ጎዳና ላይ 2 ዓመት ስትተኛ ምን እያደረክ እየለመንክ የምትበላው?
ጎዳና ደበቃ የተኛው ፖል ቤት እንትን አለው ብር ይሰጡኛል። አዎ ብር ይሰጡኛል። እኔ በዛ ህይወት ኖሬ ምንም ምንም የማውቀው ነገር የለም። በቃ ቤተሰብ እንትን እንዳይሉብኝ በቃ ቤተሰብ በዚህ መጡ ሳይሉ በዚህ ነው የምሸሸው። ስለ እውነት ማለት ነው። እና በጣም እየሸሸው እዛ አምባሻ ይገዙልኛል ምናምን ፖል ቤት እንደዚህ አጫውት coin አስገባ ምናምን እያሉ ጠብቅ ምናምን ይሉኛል። በዛው እንትን እላለሁ። ግን ከዛ ዕለታት በአንድ ቀን የሆነ ገዛኸኝ ይባላል ምስኪን ባለሱቅ ነው። ስራ ስራ ብሎ ጀምሎ አስጀመረኝ። ጀምሎ ሱቅ በደረቴ ሶፍት ምናምን ከዛ ራሴን አወጣሁ። በቃ መስራት መስቀል ምናምን መሸጥ ጀመርኩ። እሸጣለሁ በቃ ለራሴ ያገኛለሁ።
ሱቅ በደረቴ ይዘህ መዞር ጀመርክ።
አዎ። ግን ከዛ እንደዛው እየሰራሁ እያለሁ ብዙ ነው በዘረዘረልህ በዚሁ በጣም ብዙ ጊዜ ሰርቻለሁ። እየሰራሁ እያለሁ ቁማር ጀመርኩ። እዛው ፑል ቤት ቁማር ነው የጀመርኩት። ከዕለታት በአንድ ቀን ቁማር ጀምሬ ልክ እንደዚህ እንትን እያልኩ ቁማር መጫወቴን ሲያውቅ ያ ባለሱቅ ሰውዬ 800 ብር ነበረብኝ። በቃ ለምን ቁማር ትጫወታለህ ብሎ በጣም ተቆጣኝ፣ ሰደበኝ። እንግዲህ በጣም ጥሩ ሰው ነው። እሱን ለኔ አስቦ ነው። ከዛ ምንድነው ያንተ የኔ ያለብኝ 800 ብር ያለ ያዝ ነው ያልኩት። ሰድቤዋለሁ ጭምር ሰድቤዋለሁ። በዚህ ያለ ይሄን ብር ያስበልቶብኛል ብለህ ነው ምናምን ብዬ ሰጠሁት። ግን በቃ ያን 800 ብር እንካ ብሎ አስያዘኝ። በዚህ ቁማር ተጫውተህ ከተለወጥክ ተለወጥ ሂድና ተጫወትበት ነው ያለኝ። እስካሁን ድረስ አልሰጠሁትም ይችን 800 ብር ምናምን ብሎ በጥፊ በዚህ ጋር እንዳታልፍ ብሎ ብቻ ነው ያሰናበተኝ። ከዛ በዛው ወጣሁ። ስወጣ እንደዛም ሆነ ቤት አልተከራየሁም ነበር። መኪና ጎማ ስር ተኛለሁ። መኪና ጎማ ስር ስተኛ በጣም ይሞቀኛል የሆነ እና ጠዋት ከላይ እወጣለሁ። ከላይ ወጥቼ ሸራዋን ግልብስ አድርጌ እተኛለሁ። ከስንት በአንድ ቀን መርካቶ ወረደኝ ሸራ ተራ።
ተኝተህ?
አዎ፣ እዚህ መጥቼ መርካቶ መጥቼ አወረደኝ። ሲያወርደኝ ጊዜ በጣም ይቆነጥጠኛል፣ ይመታኛል ማለት ነው። መኪና ጎማ ስር ሲያገኘኝ ይመታኛል። እሙሽ ይባላል ሹፌሩ ማለት ነው። በጣም ይመታኛል።
ከዛ እዛ አግኝቶኝ ገዛኸኛው እንግዲህ ያ 800 ብር የበላሁት ያም ተንከባክቦ ሀገር የመለሰኝ ስራ መስራች። ከዛ ከዚህ ምን ወሰድኩ? ካርቴላ ማጫወት ጀመርኩ። ካርቴላ ቁማር የምንኳ ከሆነ
አዎ ኮኮኮ
ማጫወት ስጀምር በጣም ብዙ ብር ስራ ጀመር። እንዲህ ነው ማለት አልችልም። በቀን 5,000 ብር ከዛ በላይ ሰርቼዋለሁ። ግን ሄጄ የእውነቴ ነው ፑል ቤት ሄጄ በቃ ያችን ማስረከብ ነው። በዛው ቢንጎ
እዚህ ጋር 5,000 ብር ታገኛለህ፣ እዚህ ጋር ደግሞ ሄደህ ቁማር ትጫወታለህ።
ቁማር ተጫወት ነው።
ወይ ጉድ! እውነትም አብሾ ይገርማል።
ምን ማድረግ ይቻላል እንግዲህ። ከዚያ ያው በዛም ሆነ ሎተሪ ማዞር ጀመርኩ። ሎተሪ ሳዞር በግ እገዛለሁ። የ8,000 ብር በግ ገዝቼ 20,000 ብር ወይ 15,000 ብር አጣራታለሁ። የወጣለት ሰው በ100 ብር ነው የሚያገኛት። 200 ሰው አድርጌ በ100 ብር 20,000 ብር አጣራታለሁ።
በጣም
ያው ይወጣለት በትክክለኛው አስረክባለሁ ከ1 እስከ 3። ግን እኔ ከዛ ከበግ ላይ በቀን 12,000 ብር ምናምን እሰራለሁ። ግን እንደዛም ሆኖ አላገኘም። በቃ የሌለም በቃ ደስታ አይሰጥህም። የመጨረሻ ከጎን ያሉ ጓደኞቼ ራሱ ለመጥቀም እየፈለኩ መጥቀም የምፈልጋቸውን እጎዳቸዋለሁ። መጉዳት የምፈልጋቸው ለእኔ ታጣቂ የሆኑ ጓደኞች አሉኝ፣ እነኛም በጣም እጎዳቸዋለሁ። መጥቀም ግን በዛው መሀል እያለ እኔ ምን እንደሆነ አላውቅም። መከላከያ ቤት ገባሁ።
መከላከያ ወደ ውትድርና ደግሞ ወሰደህ?
ወደ ውትድርና ቤት።
ይሄ ሁሉ ዲቁና ከተቀበልክ በኋላ ነው።
አዎ ውትድርና ቤት ገባሁ። ውትድርና ቤት ገብቼ እንግዲህ በጣም ሙቀት አለ ላብ ያልበላል።
አዎ በጣም ሞቃታማ ሀገር ነው። በየደቂቃው ነው ሻወር የምንወስደው። በነገራችን ላይ ሃይላንድ ውሃ ደፍቼ እንደገና ደርቆ ነው እንደገና እንደ አዲስ እንደገና የምገባው እና በርሜል ጊዮርጊስ ያለው ሙቀት በጣም ከባድ
በጣም ከበድ እና እዛ ሄጄ ሄድኩና ማሰልጠኛ ነው የሰለጠንኩት። በጣም ማሰልጠኛ ውስጥ ያለ መከራ በጣም ብዙ እዛው ሆነው የሚሞት ሰው ራሱ ጭምር አለ ስልጠና ላይ ማለት ነው። ዞሮ በቃ ሄድኩ። ምድቤ በአፋር ክልል ነው። ራያ ቆቦ ግንባር ገባው።
ዋናው
አዎ ራያ ቆቦ ነው ግንባር የገባሁት።
ያኔ እኮ ዋናው ግንባር ነበር።
በጣም ዋናው ግንባር ነበር። በቃ ጥይት ማብረጃ ነው ማለት ይችላል የቀረብኩት። ከዛ
የትግራይ መከላከያ የትግራይና የመከላከያ ጦርነት
የትግራይና የመከላከያ ጊዜ ምንም አውቀው ስለ ፖለቲካ እንደዚህ ምናምን ምንም አውቀው ነገር የለም። ምንም በቃ የሆነ ስገባ በቃ ጀግና ጀግና እንደዛ ብቻ ነው።
ክህነትህን ሊያፈርስ ነው ይዞ ሄደ ማለት። አሁን እኮ አንድ ዲያቆንም ሆነ ካህን ሰው ከገደለ ክህነቱ አይቀጥልም። በዛ መስመር ውስጥ ይዞ ሄደው ደግሞ ይሄን በሱስ በምን በምን ሊያፈርስ የሞከረው ነገር በዛ ደግሞ ይዞ ሄደው ደግሞ ሊደረምሰው ነው የፈለገው ማለት ነው።
ይሆናል እንግዲህ።
ግን የኖርከው የምታውቀው አንተ ነህ።
የኖርኩት ራሴ የማውቀው ግን ሌላ ሱስ ውስጥ ምንም ነገር የለብኝም ፈጣሪ በሚያውቀው ማለት ነው። ያው መጠጥ እጠጣለሁ፣ ቁማር እጫወታለሁ። ከዛ ውጪ ምንም ነገር እንደዚህ ሱስ ያለብኝ ከዛ ውጪ ምንም ነገር የለም። እና ከዛ እንዳለ ተመትቼ ወጣሁ። ተመትቼ እንደወጣሁ ጭራሽ በሚሌ ዞሬ ያረፍኩት ደብረ ነው። ከደብረ ወረቀት ጽፌ አገር ቤት ነው የገባሁት። አገር ቤት እንደገባሁ እንደ ዳንኩ ሲያውቁ በስንተኛው ወር ስራ ጀምሬ ምናምን ስራ ስጀምር ትዋጋለህ በግድ ተብዬ እኔ ይዘውኝ ሄዱት። አሰሩኝ። ጅቡቲ ላይ በጣም ብዙ መከራ ብዙ መከራ አይቻለሁ። ከዛ መጥቼ አገር ቤት እንትን ስል አገር ቤት ደግሞ በቃ እንግዲህ የመንፈሱ ምን ያህል እንዳዛዘረኝ ውድበት ከፋኖ ጋር ነው ያቀላቀለኝ። ከፋኖ ጋር አቀላቅሎኝ በጣም ብዙ እዛም እንትን ብዬ እንግዲህ እኮ ምንም ነገር እኮ የለንም እኛ እንግዲህ ሰው ጥላት የለንም። ጥላታችን አውሬ ዲያብሎስ በቃ ወንድም ወንድሙን ይገላል የሚለው ትንቢት ያ ይፈጸም ዘንድ ነው።
እርስ በርስ የሚያፋጀው
እና ከዛ በቃ እንደመጣሁ አዲስ አበባ በቃ ትምህርትን እከታተላለሁ። የእውነት በጣም ትምህርትን ስከታተል እና ህይወት የያዘ ያለውን ቅኝት አደረኩት። ደግሞ እዚህ መጥቼ በርሜል 2 ደቂቃ ባልሞላ ነገር እዚያ የሰራኋትን ስራ ነው ትዝ ያለችኝ። የእውነት በጣም ግርም ይለኝ እዚያ ያለው ችን ርኩሰት ማለት ነው። አብዛኛው እኔ ወታደር ቤት ምናምን እንደዚህ ብዬ ይሄን ጠቅሼልሃለሁ አይደል? ያ ነገር ምንም ትዝ አላለኝም። ግን ውስጥ ትምህርት ቤት የነበርኩበት ነገር በጣም ነው በቃ አጉልቶ እንትን ያለኝ።
እሷ part ነች ይሄን ሁሉ ነገር ውስጥ
በቃ part ያቺ part ነች የሌለ አብዛኛው ሞዴስ ሰብስቡ እናንቱ ምናምን ስባል የዛች አብሿ ስጠጣ እንዴት ውፍ እንዳደረገኝ እዚህ ስነቃ በቃ እንደዛ ነው።
ለምንድን ነው ያሰሩህ?
አብሾ ስጠጣ አብሾ ስጠጣ ሰው እኮ ቆሞ እኮ አንዴ ይጋታል።
አዎ እሷን part እንድትነግረኝ ፈልጌ ነው።
እኔ እሷ part ምን በቃ ሲጠጣ አይቻለሁ፣ ግን የሆነ ስውር ነው የሚያደርገው ማለት ትችላለህ። እንዴት ምን በቃ ውፍፍ ነው የሚለው።
የሚያወራውን አያውቅም፣ ይቀባጥራል
ይቀባጥራል ምናምን። ያው ግን አንድ ቀን ምናምን ቢሆን ነው። ከዛ ወደዛ እንደው አንዳንዶች ሲያስተምሩ መምህሮች እሰማለሁ። ግን አብሾ የጠጣ ሰው በጣም በደንብ አድርጌ እለያለሁ። ስለ እውነት ማለት ነው። ምክንያቱም የሚያንጸባረቃትን ነገር ነው የሚያንጸባረቃት ነገር አለች። ግን ቃለ እግዚአብሔር ትክክለኛ እያስተማሩ የሆነ በቃ እንዴት እንደ ጭፋሮ
አብሿ ትታያለች፣
ትታያለች፣ ጎላ ብላ ጎላ ብላ ትታያለች። እና ከሚያንትን የራሱን እንትን ያንጸባርቃል።
ይሄ በዚህ የትምህርት ቤት በዚህ ድቁና ቤት እንደዚህ እንትን ተብሎ የወጣ ሰው ቢያንስ ባይጠጣም እዚህ መጽሐፍ ውስጥም ንባብ ውስጥ ባይገባም አሰራሩ በደንብ አድርጎ ይገባል። ምክንያቱ ያ ያለ ከጎን አንድ ጊዜ እኔ አዲስ ኪዳን እማራለሁ ብዬ የሆነ ገዳም ሄድኩ። እንደሄድኩ የመጨረሻ እማራለሁ ብዬ ጀምሬ ጓደኞቼን አገኘኋቸው። ጓደኞቼ እንግዲህ ትምህርት አዲስ ኪዳን ብሉይ ኪዳን ጨርሰዋል፣ ተምረዋል። አንድ ምታ ምናምን በደንብ ነው የሚያስተምሩት። ግን እንደዛም ሆኖ የቆጵርያኖስን መጽሐፍ ነው የሚያነቡት።
መጽሐፈ ቆጵሪያኖስ።
መጽሐፈ ቆጵርያኖስ እና መልከ ሳጥናኤል።
እሺ።
መልከ ሳጥናኤል በቃ ድርሳነ ሳጥናኤል ራሱ አለ። ግን እንደዛ የሚለው የስላሴ ህብእ ሰርቶ ነው እንግዲህ እንትን የሚለው በስመ አብ ወወልድ ወመንፈስ ቅዱስ ብሎ ነው የሚጀምረው።
መልከ ሳጥናኤል።
አዎ፣ በስመ አብ ወወልድ ማንኛውም እንትን ወደ ንግስት
ሳጥናኤል ማለት አጋንንት ሰይጣን መሆኑ አለቃ መሆኑ ይታወቃል።
ህብእ ስሞችን ይጠራል። እኔ እንደው ከዛ ምንድን ነው የተማርኩት ከሚያስተምራቸው ትምህርት በቃ ኦሻምበሾ ምናምን የሚባል ሰይጣን እንደዚህ አለ ሲሉኝ እዛ ላይ ያነበብኩት ትዝ ይለኛል። ህብእ ስሞቹ ላይ ማለት ነው። የአጋንንቶቹ ስም በጣም እዛ ላይ ትዝ ትዝ ይመጡብኛል። አሁን ራሱ ግርም ላይ ማለት ነው።
ሻምበሶ ምናምን የሚባሉ የተለያዩ ዛሮች፣ አዳኝ ወርቁ፣ ታየ ከራማ፣ ራሄሎ እነዚህ እዛ ስሞች አሉ እዛ ላይ።
ምስጋና ማለት ነው። ለምሳሌ ቅዱስ ሚካኤል በመልክ ቁጥር እንደዛ አመሰግናለሁ ማለት ልክ የሱም እንደዛ አለው።
ለምሳሌ ቅዱስ ሚካኤል ላይ ሰላም ለአናፊከ መሳኮ ሰናይ መዓዛ ይላል። ለመልካም መዓዛ ለሚወጡት አፍንጫዎች የአፍንጫዎች ቀዳዳዎች ሰላም እላለሁ ይላል። ልክ እንደዚህ ሁሉ ደግሞ ለሰይጣንም
ልክ እንደዛ መምህሬ ምንም ለአንተ የሚጠቀስ አይደለም። ብዙ
አውቀዋለሁ። እሱማ እንደው ገርሞኝ ነው። በስመ አብ ተብሎ መጀመሩ ራሱ አይገርምም እንዴ?
በስመ አብ ብሎ ነው የሚጀምረው ወደ ንግስት ምናምን። እዚህ ውስጥ አልገባበትም። ፈጣሪ እንደው በሚያውቀው እንደው አወጥቶኛል። ያው እኔ ከዛ መውጣቴ ራሱ አመሰግነዋለሁ። እውነቴን ነው። እንደዚህ ቢያንከራተትም እኔ አሁን እንደው ያለሁበትን ህይወት በጣም ፈጣሪን አመሰግነዋለሁ። የምር እዚህ ከመጣሁ ትምህርት እከታተላለሁ።
በጣም የሚገርመው ነገር ይሄንን ከሆንክ በኋላ እንግዲህ የሚያስቀባዥረውም አብሾውንም ለእውቀት ተብሎም ተወሰደ። ብዙ ቦታ አንከራተተ፣ ክህነትን ተፈታተነው። መጨረሻ ላይ ወደ በርሜል ጊዮርጊስ እንዴት መጣ?
እንግዲህ እሱ ቀጸላ ጊዮርጊስ እና ኃይለ ሚካኤል ነው የላከኝ ወደዚህ ቦታ። በዚህ ቀጸላ ጊዮርጊስ በጣም ብዙ ያግዘኛል፣ እንትን ይለኛል።
እሰይ።
ወደ መንፈሳዊ ህይወት እንድመጣ ራሱ ያ እንትን ያበረታታኝ እሱ ነው። ትምህርት
በትክክለኛ ስሙ ብጠራልን ደስ ይለናል።
ትክክለኛ ስሙ ዳንኤል አክሊሉ።
እሺ።
ዳንኤል አክሊሉ። እንግዲህ ትምህርት እየመጣ አንድ ጊዜ ያስታውሳለሁ፣ ይበትናል ያንተን ትምህርት።
እሺ።
ትምህርት ምናምን ሲበትን መቁጠሪያ እንትን ሲል አገር ቤት ባለሁበት ሰዓት ነው፣ ወደ ተመልሼ ነው የምነግርህ። ይሄ ጠንቋይ ትክክለኛ ጠንቋይ አልኩት እኔ በቃ።
እኔን ነው?
አረ ያን እኔ አንተን የት አውቃለሁ?
ልጁን ነው ወይስ
ልጁን? አዎ። ምን እንደዚህ ያስጠናቸው ምናምን ሲል ምን አውቆ ነው ይሄ ማለት እንዳልተማረ የሆነ እኔ ጠልቄ እሱ ጋር ምናምን አላውቅም፣ ግን በቃ የሆነ አልተማረማ። ምክንያቱም እንዲህ የሆነ እንደ መናቅ እንትን ያልኩት እኔ ጋር በጣም የሆነ መጽሐፍ ቅዱስ ጥቅሶች አንዳንዶች ይችላሉ እና የሆነ ትዕቢት ማለት ነው እኔ ጋር ያለው መንፈስ እንደዛ ብዬ ነው የተናገርኩት።
ግን ጠንቋይ ስትል ስለ መንፈስ ስላወራ ነው ጠንቋይ?
አዎ መንፈስ ብሎ እኔ ግን አንድ ላይ ያንጸባረኩት እዚህ ጋር ምንድነው በቃ ከተማርኩት አንፃር ቤተክርስቲያን ወጥቼ ነበር።
ርዕሱን ስለ
ከቤተክርስቲያን ስወጣ ግን ቤተክርስቲያን ይሄድ ሲሉኝ በጣም ነበር የምጠላው። ምክንያቱም
ያልጠየቅኩህን አስታወስከኝ፣ ይቅርታ። ከቤተክርስቲያን አሁን ከወጣ በኋላ ቅድም ከ off mic ከካሜራ ውጪ ስናወራ የነበረው ምንድነው ቤተክርስቲያንን በቃ መሄድ አስጠላኝ፣ የሚሳለም ሰው ምናምን አስጠልቶኝ ነበር አልክ። አንዱ ምክንያትህ ምን ነበረ?
በቃ እኔ ቤተክርስቲያን ሲባል ትዝ የምትለኝ ያቺ ብቻ ነች። እዛ ውስጥ ያለው ነገር በቃ የሆነ የሚደረገው ብዙ ነገር አለ እዛ ውስጥ ማለት ነው።
ይሄ የሚደረገው አብሾ
ከቤተክርስቲያን አሁን እንደው ክህነት ስላልሆንክ እና ሚዲያ ላይ ስለማይወጣ እንጂ በውስጡ እንኳን እኔ ምስጢር አይቻለሁ። እንግዲህ
ምስጢር አይተሃል።
ግን እዛ ያለውን ነገር ይሄ ነው ማለት አልችልም። ከባድ ነገር ነው። በጣም ብዙ ውስጥ ስለሚዳፈሩ ማለት ነው። እለት እለት እዛው ምስጢሩንም ስለሚያውቁት ሁሉንም ስለሚያውቁት ግን
ያን ከባድ ምስጢር ሲዳፈሩት ታያለህ።
አዎ ግን የሆነ እንደመናናቅ ማለት ነው። ለምሳሌ አንድ ሰው ሲቀራረብ የሆነ ደፈር ብሎ ያወራል አይደል? ግን የማያውቀውን ሰው አንድ ሰው ምንም ብሎ መናገር አይችልም። እንደዛውም ጭምር በጣም ብዙ ነገር ይሰራል እዛ ውስጥ ማለት ነው። አንድ ሰው ለምሳሌ ጸበል ቦታ እዚህ በርሜል ቅዱስ ጊዮርጊስ መጣን። ቅዱስ ጊዮርጊስ መተን እዚህ ከሳንጣ ውስጥ ስልክ ሲሰርቅ ቢታይ አንድ ሰው ያን በጣም ሌባ ብሎ በጣም እንዴት እዚህ ቦታ ይሰርቃል አሉ። ግን ውስጥ ላይ ሆኖ ግን የሚሰሩትን ስራ እያዩ ራሱ ይደግፏቸዋል።
ምዕመኑ ላይ ሌብነት ፊት ለፊት ሊጋለጥ ይፈልጋል። ውስጥ ግን ሌብነቱ እንዲያውም ጭራሽ ይበረታታል።
እንዴትም አድርገህ አታወጣውም። ደግሞ አንድ ሰው ለምሳሌ ስርቅ ከተያዘ ብር ሲሰርቅ ከቤተክርስቲያን ከታየ በውስጥ ላይ አድበስብሰው መድረክ ላይ አይወራም። አድበስብሰው አንደኛ ቤተክርስቲያን ትሰደባለች ብሎ ነው የሚያስቡት። ግን ቤተክርስቲያን ምን ጊዜም ንጽሕት ነች፣ ቅድስት ነች። ቤተክርስቲያን መቼም አትሰደብም፣ ሰው ላይ እንጂ መቼም ሰው ነው ሰይጣን የሆነው እንጂ ስጋ ለበስ ሰይጣን እና አያንጸባርቁትም ነው።
ይሄን ስታይ ከቤተ ክርስቲያን ርቀህ በዛው እንዳትመለስ አድርገዋል ብዙ ሰዎች።
ግን እንደው መድኃኔዓለም ብዙ ነገር አስታውሳለሁ። ከድሮም አንስቶ የመድኃኔዓለም ዝክር አዘክራለሁ። የመድኃኔዓለም ዝክር ባዘክር ቢራ እየገዛው ነበር እንትን የምለው አስታውሳለሁ። እንደው
ዝክሩን ጠላው ቀርቶ ማለት
ቢራ እየገዛው ጠጅ እየገዛው ምናምን በቃ የለ ገንዘብ ትሰጣለሁ። ግን ቤተክርስቲያን ስባል ቤተክርስቲያን ይሉኛል ጓደኞቼ። እንደው እስቃለሁ። እኔ የምን ቤተክርስቲያን ነው ደግሞ ቤተክርስቲያን ቤተክርስቲያን የምትሉኝ ምናምን ብያለሁ። በቃ የሚታየኝ እነኛ ያደረጉኝና ከዛ የወጣሁበት ነው። ብዙ ነገር አለ እና ወንድሜ ታው ታው ይለኝ ነበር። ከዛ ወደዛ
የቻለውን ያክል ግን ወንድም ሞክሯል። አማደ ሚስጥራትን ቢያስተምርህ ዶግማውን፣ ቀኖናውን፣ ትውፊቱን በደንብ አድርጎ አጠጥቶ ቢሆን ኖሮ አትንገዳገድም ነበር ብዬ አስባለሁ። Maybe ይሄን ነገር የባዕድ አምልኮውን ደግሞ ዝም ብሎ ተው ከሚልህ ይልቅ አጋንንት መሆኑን ሰይጣን መሆኑን ይሄ ይሄ ነገር ነው ብሎ ቢነግርህ እውቀቱ ቢኖረው ኖሮ ጥሩ ነበር ብዬ አስባለሁ።
ምርጥ ነበር። ግን እንደዚህ ብሎ ልንገርህ እውቀቱ ይሄ መጥፎ ብቻ ነው የሚለኝ እንጂ አንጸባርቆ በደንብ ይሄን እንደዚህ እንደዚህ ብሎ አይነግረኝም። ይሄ መጥፎ ነው መጥፎ ነው ብቻ ነው። ከቤተሰብ ከ father ጋር ሁሌ የሚጣለው በዛ ነው። እንደው በሚገርመው እንደው ደስ የሚለው ነገር ቤተሰቦችም ከባዕድ አምልኮት ወጥተዋል። አንድ ጊዜ በጣም የማስታውሰው ነገር father በጣም ሀብታም ነው። በሬ ይነግዳል፣ አህያ ምናምን ይነግዳል። እየነገደ እያለ በምን ክስተት እንደሆነ አላውቅም። ዞሮ mother ትነግረኛለች። አሁን ማለት ነው ነብር ምናምን እየመጣ ጅብ እየገባ ከብቶችን እንዳለ ይወስዳቸዋል። ከብቶች 10 በሬ ምናምን እይዞ ነው የሚመጣው ከእንትን እኛ እንደውም የምንደበደበው በሬ ለበሬ ለምን ተዋጋ ተብለን ነው የምንመታው። በጅራፍ ይመታናል። እንደዚህ ምሰሶ ላይ አስሮ ነው እንደዚህ በጣም እኔ ጥላቻ እንደውም አሁን ራሱ ቤት እንደው ሄጅ ከ7 ዓመት አንድ ቀን ተክለ ስላሴ የሚባል ወንድም አለኝ እና ይዞኝ ሄደ ቤተክርስቲያን። ያችን እንደው ያችን ምሰሶ ሳያት ቤት ማለት ነው የተገረፍኩባት ትዝ ትለኛለች። አንድ ቤት መቀመጥ እንደዚህ ቁጭ ብዬ እንኳን አልቀመጥም አንድ ደቂቃ። Mother እንደው ልጄ ልጄ መጣልኝ ልጄ መጣልኝ ምናምን በጣም ነው ደስተኛ ሆነችው። ግን እኔ መንደር ሄጄ ነው የማርፈው።
በጣም ይገርማል።
መንደር ነው።
ከ7 ዓመት በኋላ እንኳን ሄደህም?
ከ7 ዓመት በኋላ ሄጄ ማለት ነው። እንግዲህ እኔ ይቅርታ ምናምን ብዬ ሰላም ብዬ ማለት ነው እንግዲህ እንደዛ ብዬ ግን የምትዝ የምትለኝ ያቺ ብቻ ነች። እና father ምን ሆነ እግሩ እንደ ቁምጥና መሆን ጀመረ። እንደ ቁምጥና ከዛ ሸንኮራ ዮሐንስ ጸበል ሄዶ ተጠምቆ መጥቶ ያችን ጨሌ ጣል ተባለ። ከቤት ቤት እንደጣለ ምንም ከብቶቹ ምን እንዳለ በጎቹ እኔ በጎች ሳግድ እኔ ግርም የሚለኝ አራት አምስት ሆነ ነው የምናገደው። 200 400 ፍየል ምናምን ጫካ ምን ላይ ነበር። አንድ ሰው ብቻ ያግድም በጣም ብዙ ነው ነገር
ብዙ እኮ ነው። ብዙ እኮ ነው። እንደዛ ነበር። ልጅ ሆነህ አስበው እንግዲህ ያን ሁሉ ከብት መስጠት።
በዚህ ቤተሰብኛ ስንት ነን? ስድስት ወንድ አምስት ሴት ነን። 11 ነን። 13 ነን ማለት ከአንድ እናት ከአንድ አባት።
ከአንድ እናት ከአንድ አባት። ህጻናቸው ለምለም ነው፣ ጠንካራ ናቸው። በጣም
በጣም ጠንካራ ናቸው። እና በቃ ያ እንደዛ ሆኖ ድኖ ሲመጣ ያችን ጨሌ ጣለ mother ስነግረኝ ማለት ነው። ግን እንደዛም ሆኖ ግን አሁን የሆነ ነገር አለ። ምንድነው mother ጠንቋይ ጋር አልሄድም ትላለች። ያኔ ትመላለስ ነበር። ሰው ትልካለች። ግን እኔ እኮ አልሄድኩም ሰው ነው የምልከው እኮ ነው።
አልሸሹም ዞር አሉ ነው።
አልሸሹም ዞር
አቀፍከውም አዘልከውም ሁለቱም ተሸከምከው ነው። ሰው ላኩም ራሳቸው መጡ፣ ምንም ለውጥ የለውም።
እና በእንትን በቃ በመንፈሳዊ ሕይወት እያለሁ በቃ ለቅዱስ ቁርባን በቃው ብዙ ነገር በአንተ ትምህርት ማለት ነው። እና እዚህ እየኖርኩ ያለው
ብዙ እየገባህ መጣ። አሁን የኛ
እየገባህ መጣ። መጀመሪያ እኮ እቃወም ነበር መምህር ተስፋዬ ይሄ ምንድነው ደብተራ የሚለው ራሱ ደብተራ ሆኖ ነው። ግን እኔም ለየት ብሎ አልታየኝም። ለየት ብሎ ምንድነው ሳልታየኝ ምን ይኸው ደብተራ ደብተራ የሚሉት የራሳቸው እየሰሩ ነው። ግን ስለነበርኩበት ምን ባዳምጠው ምንም ችግር የለኝ። እኔ ምንም አይነካኝም። እኔ
ሳታዳምጠው ነው እንደዚህ የምትለው ርዕሱን አይተህ ብቻ።
እያዳምጠው ግን ርዕሱን አይቼ ዘጋውበት ጊዜ አለ። መሀል ላይ ደረስ ብዬ እንትን እላለሁ። ግን ደግሞ የሆነ ነገር የሚይዘኛል እንዳዳምጥ የራሴን ነገር ጠቅስቦ ጠቀስ ታደርጋለህ። ዞሮ በማንኛውም ነገር ህይወት ያገላብጣል በምታስተምረው ትምህርት ማለት ነው። እና እዛ ሆኜ ምንድነው አውደ ንግስት ምናምን ያጠናል በሰው ላይ መጥፎ አታድርጉ፣ ግን ትምህርቱን ተማሩ። የሆነ አባት እንደውም brother ከዚህ ነገር ተጠበቅ ምናምን ብሎ ሁልጊዜ ያስጠንቆኛል። እና ቄስ ጠየቅኩ። ስጠይቅ ትምህርቱን ተማረው ግን ምንም ነገር አታድርግ በሰው ላይ። አንዳንዶች አሉ ለምሳሌ ጓደኞቼ የሆነ ጊዜ የማስታውሰው ትምህርት ቤት በነበርኩበት ሰዓት አውደ ንግስት መስተፋቅር ሙሉ ጨርሶ እኔ መስተፋቅር እንዴት ነው ይሄ ነገር መስራቱን በምን አውቃለሁ አለ። ምን ጓደኛችን ነው። መስራቱን በምን አውቃለሁ እንግዲው እሞክራለሁ አንተ ላይ አለ።
አንተ ላይ
መምህሩ ላይ እሞክራለሁ ምናምን ብሎ የሆነ ልጅ እንደዚህ እንትን ብሎ አይንተው እኔ እንግዲህ መቼም መቼም የሚዋደዱ ልጆች አንተን በልና ፈልግና በዛ እሞክራለሁ። ከዛ በጣም የሆነ ልጅ የጎርፎ ልጅ ነው፣ በጣም የምወዳት ልጅ እና እሷ ወደውም አዎ እንግዲህ ምን አይነት እኔ በዛ ከዛ ብዙ ነገር ተምሬያለሁ።
ልጅቷ።
እያብሰለሰልኩ እንደው ያችን አስታውሳታለሁ። ከዚያ ያለ ኧረ ተው እባክህ ተው፣ አሁን ምን ይሄ ነገር እኔ እኮ እኔ እንደው ትምህርቱን እማረዋለሁ እንጂ በጣም ከባድ ነው ማለት የአረብ ጽሁፍ ነው የሚመስል እንትኑ የቆጵርያኖስ መጽሐፍ የእንትኑ ማለት ነው። እና ኮከብ ቆጥሮ ምንድን ነው ከዚህ ከዚህ ቦታ እንደዚህ በምስራቅ በደቡብ በሰሜን እጽዋት እንደዚህ ምናምን ታገኛለህ ይላል። ግን ታገኛለህ። እኔ በዛ ግራ የሚያጋባኝ እኮ የሆነ እንደ እንትን ነው የሚያደርገው እዚህ ቦታ ይሄን ይሄን ያህል ክንድ ቆፍረህ ታገኛለህ።
መንፈሱ ነው የሚያመለክተው የት ቦታ ላይ የቷ ተክል እንደበቀለች ስለሚያውቅ ከተስማማችሁ ነፍስህን ለመሸጥ ወይም ደግሞ ከእሱ ጋር አብረህ ለመስራት ፈቃደኛ ከሆንክ ያመለክተዋል።
እና እነኛ ልጆች አረገ ምንድነው ያለው? ሎሚ ቀብቶ ሰላም በላት ነው ያለው። እጁ ላይ ሎሚ ቀብቶ በግድ ሰላም ብሏት፣ ከዛ ያቺ ልጅ በጣም ወደደችው።
እሺ፣ መምህሩን
ለምን መምህሩ አይደለም ሌላ ልጅ ነው።
ሌላ ልጅ።
አዎ በጣም ወደደችው።
እሺ፣
ከዛ ያለ አብሬያት ነው የምሆነው ምናምን ብሎ በቃ ሩካቤ ከፈጸሙ በኋላ ሰውየው ያቺ ያ ወንዱ ይጠላታል፣ እሷ ደግሞ በጣም ትወደዋለች።
ለሙከራ ስለሆነ እሱ ጭራሽ እየሸሻት መጣ። ጉዳዩን ከፈጸመ በኋላ እየሸሸ መጣ።
በቃ ግን ለትዳር ነበር የሚፈልጋት ከመጀመሪያው።
ከዛ ደግሞ መጥላት ጀመረ።
እሷ በጣም እሱ በጣም ነው የሚጠላት፣ እሷ ደግሞ በጣም እሱን ትከተላለች።
ገባ መንፈሱ አሁን ቁም ነገር እንዲኖር አይፈልግም። ይወዳት ነበረ፣ ለትዳር ይፈልጋት ነበረ። ጉዳዩን ከፈጸመ በኋላ ግን ያን የትዳሩን ሀሳብ አጠፋበት።
በጣም እንደዛ ነው የተረዳሁት። ግን እኔ አንድ ሰው ምንም ሳያውቅ ይሄ መስተፋቅር ይሄ ደብተራ ምናምን አንድ ሰው አሁን መምህር ከምታስተምረው ትምህርት እንደው እንድታሻሽለው የምፈልገው ደብተራ ስትል ለምሳሌ እኔ ትክክለኛ ማድረግ ኖረኝ ደብተራ ሊሆን ይችላል። ደብተራ ማድረግ መቼም እንግዲህ በእመቤታችን የተመሰለው ይሄ እንትን ማለት ነው። በጣም እንትን ያለው ነው እና ለማያውቁት እኔ ገብቶኛል። ለምሳሌ አሁን ስለገባኝ ነው የምናገረው። ግን ትምህርቶቹን ለሚጀምሩት ምን ይሰማቸዋል? እና አንድ ነገር እዚህ ምንድነው ጓደኛዬ ጋር ሄጄ አዲስ ኪዳን ምናምን እንደተማርኩ ልክ እንደዛው ነው። አስጠናኝ ምናምን ብዬ ያስጠናኝ በደንብ ያስጠናኛል። እና ይሄን ትምህርት እስኪ ተከታተለው ብዬ ሰጠሁት መምህሬ። ይሄ ደብተራ ምናምን እያለ ምናምን ስታስተምር በቃ ይሄ እኮ አንዱ እኮ በቃ እንደኛ የተማረ በቃ ጥበብን የቀሰመ ነው አለኝ። አይለይህም እንዲህ በቃ አለ ጥበብን የቀሰመ ነው አለኝ። እኔ በጣም ገርሞኝ በጣም ነው የሳቅኩት ማለት ነው። ጥበብን የቀሰመ ኧረ ይሄ መጥፎ ነው እንደዚህ ነው ተው፣ እኔ እንደዚህም አልነበር አንቺም እርግም ነሽ እኔ አውቅሻለሁ እዛ ትምህርት ስንማር ያለኝ ትምህርት ስማር አውቅሃለሁ።
ስለዚህ ካፌ ደብተራ የሚለው ቃል ስለወጣ ነው እንደዛ ያለው እንጂ
የሆነ በቃ ከዛ ያዳመጠው ምናምን በኋላ ላይ በቃ የሌለ ማለት ነው ሊበሉኝ ደረሱ። አይ አንተ ከዛ መጽሐፍ ገዝቼ ነበር መጽሐፍ ቅዱስ እና አገላበጡ አገላበጡና ወደ ሮሚ ሰዎች ምናምን መልእክት የዮሐንስ ወንጌል ስህተት ኖሮታል መጽሐፍ ቅዱስ። አንተ ጭራሽ እንትን የፓስተር ይዘህ መጣ አለኝ ብለው በዛ ስም ሰጡኝ እና እዛ በጣም ስም ሰጡኝ። እንደዚህ ያብጠለጥሉኝ ጀመር ትምህርት በቃ ኧረ እኔ ምን አማማረኝ
መስማት አይፈልጉም ጭራሽ በቃ
ምን አማማረኝ ብዬ በቃ የሌለ ራሴ ድክም አልኩ። እቤት ስሄድ በጣም ተጽዕኖ አለ እቤት በትምህርት እንደዚህ በስግደት ላይ ምናምን ባለሁበት
ባዕድ አምልኮ የሚያመልኩት ከቤተሰቦች ጋር ስትሄድ
እኔ ቤት እዛ እኮ አልደርስም።
እሺ የ sister ህን ቤት ቤት የምትለው
sister ጋር ነው የተቀመጥኩት እዚህ ከ sister ጋር ጣልተን እንደውም እኔ ከዚህ አልቀመጥም ብዬ sister ኮንዶሚኒየም ነበር የምኖረው። ቤት ውጭ ወጥቼ ተከራይቼ ነበር።
አይ እቤት ሲሄድ እዛ ደግሞ ጸብ ነበር የትኛውም ቤት ማለት ነው።
ቤት sister ጋር sister በጣም እንድከታተል አልፈልግም። ይሄ 666 ነው በጋዱ ማለት ነው።
እንዴ ራሱን እያጋለጥ ነው። እንዴት ነው እንደዛ የምንሆነው?
እኔ ከዚያ ወደ እንደዚህ ከ sister ጋር ትምህርት ቤት ትማራለች፣ ሰንበት ትምህርት ነው። ግን በጣም 666 አለ። ይሄ 666 የምትሆነ ውስጥ ያለውን መጽሐፍ አልኳት። መጽሐፍ ዲያቆኖች እኔ ጀምሬ ነበር የምትማርበት እነኛም ቦታ ነው። እንደውም ትምህርት ጀምሬ ይቺ እድሳት ያስፈልጋታል አለኝ። የተማርኩትን መፈተን አቃተኝ። ተፈትኜ እሱ ጋር ድጋሚ ማለት አቃተኝ። እንትን ላይ ስወጣ እንደው አፌ ይያዛል አይደለም። ንጉስ ልጆች የሚል ማህበር እንትን አለ ቴሌግራም ስገባ አፌ ይያዛል። ጭራሽ እንደ ለሀጭ ነው የሚተፋው። የሆነ ያልተነ እንትን ያልኩትን በቃ የማነበው ሌላ ነው እና ፊደል ነው የምቆጥረው። በቃ እያንዳንዶች ማለት
የንጉሱ ልጆች የነ ዳንኤል group ነው የቴሌግራም group አንተ በትምህርቱ በጣም ጎበዝ ነኝ ብለህ ነው የምታስበው።
group ላይ ነው።
ስትሄድ ግን አፍ ይተሳሰራል።
በቃል ያዝኩትን በቃል ያስከመደድኩትን ማለት አልችልም።
አየህ ለጽድቅ ሲሆን እንግዲህ እዛ የሚሰግዱ የሚጸልዩ የበረቱ ወንድሞች ስለሆኑ እዛ ስትሄድ የሚያኮላትፍህ መንፈሱ የእሱ አቅጣጫ ነው የእሱ ቻናል ስላልሆነ ማለት ነው።
እንደ በጣም ተናድጄ ከዛ ወጥቼ እንደዚህ ሰነብ እንዲሁ በጣም በቃ እንትን አለው። እኔ ኧረ እንደው ምናምን ምን አባቱ ብዬ ራስ እንደው በጣም የምናደድበት ጊዜ አለ። የምሬን ነው።
ማህበር ላይ ገብቼ እንደው በቃ ቃላት ያጥረኛል። የሆነ አፌ ይያዛል፣ ለሀጭ ዝም ብሎ ነው የሚመጣብኝ።
የሚገርም ነው በጣም። ከአስማት መጽሐፍቶች ውስጥ የምታስታውሰው አለ በቃልህ?
በአሁን የለም።
የለም አይደል?
የለም። ያው ግን እንደ ኮኮ አቋጣር ምናምን በነበርኩበት ሰዓት እንዴት እንደሆነ ምናምን በቃ
አካሄዱ ነው የምታውቀው። የእናት ስም ተጠይቆ ወይ ደግሞ እንደዚህ
እና የክርስትና ስም እና ደግሞ ስመጣ እዚህ ምንድነው እንግዳ ነገር የፈጠረብኝ፣ ሁሉም በክርስትና ስም ይጠራራሉ እንደመጣው ማለት ነው። ይህ እኮ መጥፎ እኮ ነው አልኩ። ምክንያቱም እኔ መጥፎ ያልኩት ከነበርኩበት ነው። ክርስትና ስም ማለት እንግዲህ በጣም ህብእ ስም ነው፣ የእግዚአብሔር እግዚአብሔር ብቻ የሚያውቀው ነው።
ስም ነው፣ እግዚአብሔር ብቻ የሚያውቀው ነው። ግን ተጽዕኖ አለው ብለህ ታስባለህ? እሱ
እንዲህ በጣም ተጽዕኖ አለው። በክርስትና ስም ብዙ ነገር ይሰራል።
እግዚአብሔር የሚያውቀው ስም ነው። እግዚአብሔር ያወጣልን ስም ነው። ቤተክርስቲያን የሰጠችን ስም ነው። ያ ስም በሕይወት መጽሐፍ ላይ ተጽፏል። ሰይጣን ያንን ስም ሊያደርገው ይችላል። ይሄኛው ከበደ አየለ፣ ጫልቱ፣ አልማዝ የሚለው ስም already የምድር ስም ነው። ቡና ተፈልቶ የሚወጣው ስም አለ።
ቡና ተፈልቶ የሚወጣው ስም አለ።
አዎ፣ ይሄ ግን የሰማይ ላይ በሕይወት መጽሐፍ ላይ በሕይወት መዝገብ ላይ የተጻፈ አባቶች ክርስትና ከተነሳም በኋላ የስላሴ ልጅነት መሆናችን የታወቀ ስም ነው። ይሄ ነገር እዚህ ስም ላይ አሁን ይኸውልህ እነሱ አስማቱን ይሰሩታል እኮ፣ ግን ይሰራል ወይ ነው። አስማቱ ይሰራል ወይ ነው?
ያው ይሰጠናል፣ ይሰራል። አሁን አይደለም ኮከብ እኔ ስቆጥር አይቻለሁ። ክርስትና ስም እንትን ብለው እንትን የሚቆጥሩ አሉ። ምንድን ነው የሚባለው? መዳፍ በክርስትና ስምና ኮከብ ወደፊት ምንድነው እኮ ነው ምናምን ብሎ እንትን ይብል እንትን የሚሉ አሉ። ግን እኔ እንደው ፈጣሪን አመሰግናለሁ ከዛ መውጣቴ ስለ እውነት ማለት ነው። እንደው መድኃኔዓለም ከዛ ሁሉ ሳሰራ ወጣኝ፣ አመሰግናለሁ። በዛ ቀጥዬ ቢሆን፣ ትምህርቱን ቀጥዬ ቢሆን እኔም እንደ ጓደኞቼ ነበር መሆን። እንግዲህ አዲስ ኪዳን ተምረው ብዙ አስተማሪ ናቸው። እያስተማሩ ስናይ ግን በደንብ ነው የሚያስተምሩት። ግን ይሄ እንደዚህ አይነት ስለ ስግደት፣ ስለ ጾም፣ ስለ እንትን በፍጹም እንዲነሳባቸው አይፈልግም።
ያው ይሄ ከተነሳማ ይከሽፋላ።
እንደው ግርም ነኝ ከአሁኑ ከተረዳሁት ምንድነው እንደው መምህር ሆኖ ጹሙ፣ ጸልዩ፣ ስገዱ፣ ቁረቡ እያለ እሱ ካልቆረበ ምን ዋጋ አለው? ያስተምራሉ እኮ እነኛም እኮ ያስተምራሉ። ለምሳሌ የሐዋርያው ቅዱስ ጳውሎስ ወደ ሮሜ ሰዎች ምዕራፍ 2 ከቁጥር 16 ምን ይላል? ራሱ የማይሰራ ሌላውን የሚያስተምር፣ አንተ አይሁዳዊ በኦሪት የምታፍር በእግዚአብሔር የምትመካ፣ ፍቃዱን የምታውቅ መልካሙን የምታውቅ፣ ኦሪትን የተማርክ ከሆንክ አንተ የእውሮች መሪ በጨለማ ላሉ ብርሃን እንደሆንክ። እውሮች የተባለ ነው መቼም ያልተማረ ወንጀልን የሚያውቅ ነው። ሰነፎች ልባሞች የምታደርግ፣ ህጻናት የምታስተምር፣ ጽድቅና የምትከበርበትን የኦሪትን ሕግ የምታውቅ፣ እንዲህ የምትመልስ እንዴት ራስን አታስተምርም? ራስን አታስተምርም። እንግዲህ አስተማሪው ነው ራሱ ማለት ነው። አትስረቅ ትላለህ፣ ነገር ግን አንተ ትሰርቃለህ። አታመንዝር ትላለህ፣ ነገር ግን ራስህ ታመነዝራለህ። ወደ ጎልማሳ ሚስት ትሄዳለህ፣ ጣዖትን ትጸየፋለህ፣ ነገር ግን አንተ ራስህ ቤተ መቅደስን ትዘርፋለህ። እንግዲህ ጣዖትን ምናምን ጠንቋይ ምናምን ይጠላሉ ቤተክርስቲያኖች ያሉት ማለት ነው። ጣዖትን ትጸየፋለህ፣ በኦሪት ትመካለህ፣ ነገር ግን አንተ ራስህ ኦሪትን በመሻር እግዚአብሔርን ታቃልለዋለህ። እነሆ እንደተጻፈው በአንተ ምክንያት አሕዛብ የእግዚአብሔርን ስም ይሰድባሉ። ልክ እኔም እንደዛ ነው የደረሰብኝ ማለት ከሚሰሩት አንጻር ዲቆ የእግዚአብሔር ያይሙን ያልኩት በጣም ብዙ ነገር ማለት ነው። ውስጥ ላይ በጣም ብዙ ነገር ያደርገዋል። ይሄ ነው ማለት አልችልም።
በጣም ቃሉንም ደግሞ በደንብ ይዘዋል። ስለወቀሰ ስለ
በጣም ይህች ቃል ተደጋግማ ስለመጣችብኝ ነው እዚህ እያየሁት ተደጋግሜ እንትን እያነበብኩ ነበር ስልኬ ላይ እዚህ በጣም እያየሁት ነበር።
በርሜል ስትገባ ተሰውረህ ባለህበት ሰዓት ይሄ ነገር እንደ ወቀሳ ሆኖ ይመጣብሃል።
እንደ ወቀሳ ሆኖ ማለት ነው። ግን በዚህ እንደዚሁ እንደ ጥቅስ ምንም ሆነ መጽሐፍ አነባለሁ። ከማንበቡ ግን አንድ ነገር ይዘውና እረሳዋለሁ። በአሁኑ ማለት ነው። ለመጥፎ ነገር ሲሆን እንደው ይዘው እራሱ አረሰውም የሆነ በቃ መጥፎ ነገር ሲሆን ማለት ነው። ግን አሁን ወደ ቅድስና ቦታ ስቀር
ስትመጣ ግን ያ ያስጨንቅሃል እስቲ እንመለስበታል።
በጣም።
ስለ ክርስትና ስም የሚለውን በኋላ እንመለስበታለን። ምክንያቱም እኔ ሳስተምራቸው የነበረው ተማሪዎቼን እግዚአብሔር የሰጠን ቤተክርስቲያን የሰጠችን የሕይወት መዝገብ ላይ የሕይወት መጽሐፍ ላይ የተጻፈ ስማችን ስለሆነ ሰይጣን አውቆ ክርስትና ስማችንን ለንስሐ አባቶቻችን እንዳንናገር የፈጠረው ዘዴ ነው። በዚህ ስም ይደገማል እያለ ስማችንን በሰጠን ቁጥር ይደገምበት ይሆን እያለ እንድንሳቀቅ ያመጣው system ነው። ሰው አባቴ ጸልዩልኝ ተስፋ ስላሴ ነኝ ስላቸው እኛ አባት ደብተራ ይሁን አይሁን አላቅም፣ ግን ለምን ትናገራለህ ቢደግሙብህስ ይሉኛል። ውይ መስጠት አልነበረብኝም እንዴ ብዬ ድንግጥ ብዬ አልደግመውም ያንን ጉዳይ ለሌላ አባት እንዳይጸለይልኝ ዘጋው ማለት ነው። ስለዚህ ሰይጣን አውቆ ወይም ደብተራ ላይ ወይም ኮከብ ቆጣሪዎች ላይ አድሮ በክርስትና ስም ይደገማል እንዲባል አድርጎ ይሄንን ስም እንዲጸለይልን እንዳንሰጥስ ቢሆን ያደረገው ዘዴስ ቢሆን፣ ምክንያቱም በሕይወት መዝገብ ላይ እግዚአብሔር የሚያውቀውን ስማችን ስም ባይኖረንም እንኳን ራሱ እግዚአብሔር ያውቀናል። ስም ባይኖረንም እንኳን መለያ ባይኖረንም እና ከዛ አንጻር እኔ ተማሪዎቼን ክርስትና ስም ጸልዩልኝ ብሎ በመስጠት አትጨነቁ፣ አትደንግጡ፣ ስጡ፣ ችግር የለውም ብዬ ነው ማስተምረውና አንተ ደግሞ ሲያደርጉ አይተሃል፣ ይሄን ሲያደርጉ አይተሃል እና ይሰራል ወይ ነው አሁን ማየትህ ሳይሆን በትክክል በክርስትና ስም ተደግሞበት የሆነ ነገር የሆነ ሰው አለ ወይ?
እኔ የምለው አሁን መምህር አሁን ያልከው ነገር በጣም ትክክል ነው። ትክክል ነው የምልበት ነገር ምንድነው? አሁን ባለማዊ ስኮና መንፈሳዊ ህይወት አንድ አይደለም። አሁን መንፈሳዊ ህይወት እየተዋጋሁ ነው። ሲጀምር ቢያደርግብህ ክርስትና ስምን ነገር ቢያደርግብህ እየተዋጋሁ ነው ያለው። ግን ለማያውቁት እንደ ምንም መንፈሳዊ ያልገባቸው መስገድ መጸለይ ያልገባቸው ክርስትና ስም ብሎ ሲጠይቅ ለምሳሌ የሆነ ልጅና የሆነ ልጅ ተዋደው ሊሆን ይችላል። የዛችን ክርስትና ስም ጠርቶ ልጸልይልሽ ብሎ ያደርግባታል። እንትኑ ማለት ነው። በዚህ አላየውም፣ ግን ክርስትና ስም እንትን ሲባል ጸጉር ላይ እንደዚህ ሎሚ ምናምን በቃ አብዛኛው ሎሚ እንትን ሲባል ብዙ አይነት መንገድ እንቁላል ራሱ እንቁላል መንገድ ላይ እንትን እያሉ በዚህ ጋር ያልፋሉ።
ሎሚ በጣም ብዙ የሚሰሩ
ደግሞ የሆነ ነገር እንትን አለ በዚህ ጋር ያለፈው እንደዚህ የገቢ ምናምን እያሉ አስታውሳለሁ። እንቁላል እየጣሉ
በሎሚና በእንቁላል ላይ የሚሰራ ስራ በጣም ብዙ ነው።
በጣም ይሰራል። ሎሚ ላይና እንቁላል ይቺ ጸጉር ምናምን ይሄ ነው ማለት አይቻልም። በብዙ ነገር ሲጀምር ረቂቅ ነው እንዴት ማድረግ ማለት ነው ስታስበው።
ይሄንን እስቲ ተው እንተውላቸው በቃ already እኛ ብዙ ስለተማርንበት እግዚአብሔር ልቦና ይስጣቸው ብለናል።
እውነት ነው
በርሜል ጊዮርጊስ እንዴት መጣ? ድጋሚ ልጠይቅህ።
በርሜል ጊዮርጊስ እንግዲህ ዳንኤል ነው ወደዚህ ላከኝ።
እሺ።
በጣም ብዙ ስለ ህይወቴ አጫውቸዋለሁ እና በጣም ብዙ ያገዘኝ ነው። እንግዲህ ቃላት ያጥረኛል። እውነት ጠንቋይ ነህ ብዬ የሰደብኩት ሰው ነው እንደዚህ ያገዘኝ።
ዳንኤል ጠንቋይ ብለው ነበር።
ጠንቋይ ነህ ብዬዋለሁ። በቃ አንተ ጠንቋይ ነህ በቃ ምንም እንትን እንዳትለኝ አልኩት። ግን ውስጥ ያለ መንፈስ ነው የተናገረው። እኔ ግን አሁን ሳየው እፈራዋለሁ፣ የምር እፈራለሁ። እውነት ታውቃለህ፣ የሆነ ትዝ የሚለኝ እሱን እንትን ስል እና ከሚያደርግልኝ ነገር መንፈሳዊ ብዙ መጽሐፍ ስላድኖ ምናምን እየገዛ ይሄን እንትን በል ምናምን ብሎ ያበረታታኛል። ይሄን ቪዲዮ አዳምጥ፣ እንደውም share እያደረገልኝ ቴሌግራም ላይ ብዙ ነገር አድርጎልኛል። መቁረቢያ ልብስ ሳይቀር ነው የገዛልኝ እና እና ያን ሳይ በጣም እፈራዋለሁ።
ገርም ነው በጣም።
እንዴት ነው የሆነ እንደዛ ብዬ ትዝ የሚለኝ ጠንቋይ ነህ ምናምን ብዬ የሰደብኩት ስድብ ነው ግራ የሚያገባኝ እና እዚህ ቦታ ብሄድ ደስ ይለኛል ምናምን ብዬ እንትን እለዋለሁ። እውነት ትሄዳለህ ነው የሚለኝ። ከዛ ደውሎ በቃ በጣም ደስ ይበልህ ኃይለ ሚካኤል የሚባል ወንድማችን ወጪን ችሎሃል ትሄዳለህ ሲለኝ አላመንኩም። የሆነ በጣም ደስ ብሎኝ የሆነ ተዋቀልድብኝ ተው ምናምን ስል ኧረ መምህር የሚሄዳው ሲለኝ በጣም ደስ በጣም ደስ ይላል።
አብረን እንደምንመጣ ስታውቅ በጣም ደስ ደስ ይላል። እሺ ገብተህ ያየኸው ምንድን ነው?
ገብቼ በቃ ምን ልበል መምህር፣ ዛሬ አሁን ስለፈልፍ የነበርኩ ተሰውሬ ስወጣ ገንዘቤ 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 እላለሁ። እንትኑን ጸበሉ እንደዚህ ይዤው የሆነ ይመልሰኛል። ወደ እሳት ውስጥ እገባለሁ። ከእሳት ውስጥ ወጥቼ ደግሞ ብርሃን ያለው ምልስ ብሎኝ ደግሞ እነኛ ነው ያለው። በቃ የተጠመቆች እንደዚህ ይዘዋለሁ ጸበሉን። ትዝ የሚለኝ ደግሞ የቁማር ያጫወኩት በቁማር እየሰበሰብኩ ገንዘብ እየሰበሰብኩ ያጫወኩ ይታየኝና የሆነ ሲነጥቁኝ አለሁ።
ሰላቢ እንደወሰደብን የምትረዳው ማለት ነው።
ሲነጥቁኝ አለሁ ሳስበው በጣም ብዙ ብር ሰራ ነበር። እንደው እንግዲህ 10,000 ብር 5,000 ብር ከዛ በላይ ሰርቼ እውላለሁ በቀን ማለት ነው። ምንም
በወር ቢያንስ አንድ 400 ምናምን።
በጣም ብዙ ብር ሰራለሁ። ግን አንድ ብር የሚዘል ሄጄ ቁማር ቤት ነው ጨዋታው። ቁማር በጣም ጨዋታለሁ። ፑል ቤት በ5,000 ብር 10,000 ብር ከዛ በላይ ነው በጣም ጨዋታለሁ። ግን እንደው ለሰው የሆነ ብር ያለኝ ይመስላችኋል ተጫዋቾቹ ቁማር የሚበሉት። አንድ ሰው በቃ መንጠቅ ነው ማለት ትችላለሽ። እዛና እዛ እነሱን አስቀምጠህ 100 ሰው ብታስቀምጥ የ100 ሰው ገንዘብ የዘዋወረ የሚወጣው አንተ ጋር ነው፣ እያጫዎች ጋር ነው። ግን እኔም እዛው ሄጄ እዛው ስጫወተው ያው ዝም ብሎ ከንቱ ልፋት ነው። እና አሁን ለተያየሁት ምንድነው በትምህርት ቤት በነበርኩበት ሰዓት የነገርኩ በጣም በዚህ ተደጋጋሚ እየመጣ እያዟዟረ የሆነ በጣም የሚያስፈራ ሰዓት ውስጥ እገባለሁ። ስቂት ነው የምለው። እውነት ይህን ቦታ እንደው ሰው ቢነግረው እውነት እንደ እንትን ነው የሚመጣ። አላምንም። እኔ ራሱ ያላመንኩትን እንዴት።
አዎ መጀመሪያም እኮ አገልጋይ ብዙ ጊዜ እንደዚህ ነገር ለማመን ይቸገራል።
ይሁን እኔ ደግሞ ካሳለፍኩት አንፃር የሆነ በራሴ እጠራጠራለሁ። ምንም ሲሉኝ ይህ በቃ ምንም ነገር አካብደው የሆነ ይመስለኛል። ይሄ ቦታ ግን እንዳልጠበቅኩት ቦታ ነው የሚያገኘው። እውነት ኃይለ ሚካኤልን ፈጣሪ እንደው መድኃኔዓለም እሱ እንትን ይበልልኝ።
እግዚአብሔር ይስጠው። በእውነት አንተ እዚህ አምጥቶ እኔ እናንተ እንድንወያይ ይሄን የመሰለ ምስክርነት እንድትመሰክር ምክንያት የሆነ ወንድማችን ኃይለ ሚካኤል ነው። እግዚአብሔር ይስጠው። ስለዚህ በርሜል ጊዮርጊስ መጥተህ ያየኸው ነገር በትክክል በህይወትህ ላይ ያሳለፍካቸው ነገሮች ነው። በጣም ይገርማል። በአስተምህሮ ላይ ምን ትላለህ? እኔ በማስተምህሮ ትምህርት ላይ ምን ያህል ሰዎች ይሄን ትምህርት አዳምጠው ወደ እግዚአብሔር ይቀርባሉ? ጥቁሩን በማሳየት እኮ ነጩን ማሳወቅ ይቻላል ብዬ ነው የማስበው። ጥቁሩን ስለማናቅ ነው የተሸወድነው ብዬ አስባለሁ።
ሲጀመር መምህር ምን መሰለህ፣ አሁን በአንተ ትምህርት በጣም ብዙ ሰው ይለወጣሉ። እኔ እንደውም በጣም flash ላኩልኝ ምናምን እያሉኝ ከውጭ የማወራቸው ልጆች አሉ በቴሌግራም ማለት ነው። እና ብዙ እንደዚህ ያደረስኩት ሰዎች አሉ የተልከው ማለት ነው።
ሲያዳምጡት በጣም ነው የሚገርሙት። ደግሞ ይላሉ የሆነ ጊዜ እንደውም ሄጄ እንዴ የአባቴ እናቴን አምላክ ይሄ እኮ ጠባቂ እኮ ነው፣ ጠቋር ምንድን ነው?
ጠቋር ጠባቂ ነው የሚሉት።
ጠባቂ እኮ ነው አሉ። እና በጣም ትምህርቶቹ አንዳንዶቹ በዛ ያሳለፉት ያላሳለፉትም ከሰው እያዩ ገጠር ላይ ነው እንደውም እየተማሩ ያሉት። ከከተማው ይልቅ ገጠር ላይ ፍለሽ ሰጥታቸው በጣም እየነቀነቁ እንደዚህ እንደዚህ ይላሉ።
ይላሉ። በጣም እኮ ግልጽ አድርጎ ስለሚናገሩ
ግልጽ አድርጎ ነገር ግን እንደዛ እያዳመጡ እያሉ የሆነ ጊዜ ቶለፋ አካባቢ ነበርኩ እና እዛ ሰጥቼ እያዳመጡ እያሉ የሆነ ቄስ መጥቶ አስቆማቸው። የእውነቴ ነው። ይሄ የቤተክርስቲያን ትምህርት አይደለም፣ የወንጌል ትምህርት አይደለም። ወንጌል እኛ ስናስተምር ማሰሙት የዚህ ትምህርት አይደለም። ይሄ ሰይጣን ምናምን ሰይጣንን እያኮፈሱ እንዴት ነው ምናምን ያሉት።
ጠቋር ጠባቂ አይደለም ሰይጣን ነው ብሎ መናገር ነው። ሰይጣን
እንግዲህ በጣም አገልጋይ ነው፣ የቤተክርስቲያን ካህን ነው። ኧረ አባቴ እንደዚህ ስል በል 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 እንደዚህ እያላችሁ ነው ምንፍቅና የምታመጡብን አሉ። እንደውም እንዲሰግዱ በእንትና ሳትም ያሰጣቸው ነበር የአምልኮ ስግደት ምናምን እና ሰጥቼ ስገዱ ምናምን ብዬ የጸለዩ እንግዲህ በደንብ አድርገው እንትን ብለው ይሄ የምንፍቅና ነው ደግሞ እንደዚህ ምናምን በጣም ተከራክሬ እኔም ድርቅ ብዬ በዛው አስጠላኝ ምርር ብዬ ይሄ ነው ማለት አልችልም። በመሀል ብዙ ነገር አለ እና ስንልክላቸው ማለት ነው። እንደውም ከከተማ ያለው ውጭ ያሉት እንደው አገር ቤት ውስጥ የሚገኙት በጣም ትምህርቱን ይከታተሉታል። ስለ እውነት ማለት ነው።
በጣም ይገርማል። እኔ ደራ ሄጄ ደራ እንግዲህ አገሩን ግልጽ አድርጌ የምናገረው ቡሬና ደራ ሄጄ ነበረና በጣም የሚገርም ነገር ነው ያየሁት። እንደዚህ አይነት ትምህርት በፍላሽ ወስደን ሰጠናቸውና የማን ትምህርት ነው? የራሴ ትምህርት ነው። ምንድነው የምታስተምረው? አገልጋይ ነው እንግዲህ እና በሱ ቤት አሁን ለቤተ ክርስቲያን ተቆርቋሪ ሆኖ እንደማፋጠጥ ነገር ነው የሞከረው። መጀመሪያ አንተ ራስህ ማን ነህ አልኩት። እኔም የቤተ ክርስቲያን አገልጋይ ነኝ። ምን ልክ እንደ ባለመብት ድርጅቱን አንተ እንደከፈትከው አድርገህ የምታስበው። ቤተ ክርስቲያን እኮ ድርጅት አይደለችም። የኔ ገብቼ መሳለም፣ ገብቼ ማስቀደስ፣ ገብቼ መቁረብ እኮ መብቴ ነው። ምንድነው የምታወራው? ጠላት ዲያብሎስን እነሱ ቤታቸው እያመለኩት አንድ ቀን መተህ ጨሌውን ያላስጣልክ ሰውዬ ይህን ትምህርት አምጥተን ጨሌው እንዲጥሉት፣ ባዕድ አምልኮ እንዲጥሉት፣ የተለያዩ ባዕድ አምልኳቸው እንዲተው በማድረጋችን ነው ምንፍቅና ትምህርት የምትለው አለኝ። ገና ከዛ ምንፍቅና ትምህርት ነው ብሎ ሲመጣ ስለሰማው ነው። ከዛ አዎ በአሁኑ ሰዓት አዲስ ትምህርቶች ምንፍቅና ናቸው አለኝ። አሃ የእናንተ ነባሩ ድብትርና ነው ምንፍቅና ያልሆነው ስለ ጊዜ ደነገጠ፣ ጸጥ አለ። ደብተራ እንደሆንክ አውቃለሁ አልኩት። ይሄ የሚመጣው ሰውዬ ደብተራ ነው ብሎ ነግረውኛል። ከዛ ማነው እንደዚህ ያለህ አሉኝ። አውቃለሁ፣ ያው ሰምቻለሁ፣ ደብተራ ነህ። እናንተ ያስገባችሁት መንፈስ እንዳይጋለጥ ነው አይደል እንደዚህ የምታደርጉት? ታያለህ፣ እነዚህ ሰዎች ተለውጠው ነገ እነሱ ላይ ያለው መንፈስ ስላንተ ስላደረከው ባይመሰክሩ አልኩት ብሎ ወጣ። ከዛ የቤቱ ባለቤት ምን አሉ? አድርጋለች ማለት ነው እቺ ሰውዬ፣ ይሄ ሰውዬ እዚህ ቤቱ ሲያታልለን የቆየው አሉ። አየህ አንዳንዴ ሲቃወሙ ለዘመናት በምእመኑ ላይ ያደረጉት ነገር እንዳይጋለጥም ጭምር ነው እንጂ ንጹሐን አባቶች እኮ አሉ፣ ካህናት የሚገራርሙ ንስሐ ልጆቻቸውን በእንክብካቤ ያዙ እያለቀሱ ለንስሐ ልጆቻቸው የሚሰግዱ የሚጸልዩ አሉ። አባቴ አስወርጃለሁ ሲሏቸው አስወርደሻል የኔ ልጅ? አዎ፣ በቅጣቱን እንደዚህ እኔም አግዝሻለሁ፣ እጸልይልሻለሁ፣ አንቺም ግን ይሄን ቅጣት ቻዩ ብለው በትክክለኛ ቅጣት ይሰጣሉ። ደብተራ ከሆነ ቅብአትና ጸጋ ወይ ደግሞ ይሄ በቢዝነስ ውስጥ ያለ ደብተራ ከሆነ ግን አንድ 20 ሺህ ብር 50 ሺህ ብር ካመጣሽ ችግር የለውም ኃጢአቱ ይሰረይልሻል ይላል። ወደ ገንዘብ ይቀይረዋል።
እውነት ነው።
ኧረ አባቴ ጉልበት እኮ አለኝ፣ ሁሉ ነገር አለኝ፣ መስገድ እችላለሁ፣ እኔ ብር የለኝም ስትል አይ እንግዲህ እንደዚህ አይነት ከባድ ኃጢአት ሰርተሽ ይላል። አየህ እነሱ እንደዚህ ሲሉ የሚሰማቸው የለም። እኛ ግን እዚህ ጋር ይሄን ትምህርት ስናስተምር ግን ችግር አለና እንደ አገልጋይ እንደ ቤተ ክርስቲያን ውስጥ አብነት ትምህርት ቤት ውስጥ እንደነበረ ሰው ራስን ስታየው ይሄ ትምህርት አንተ በቦታው ላይ ሲሰጥ አይተሃል። መጽሐፈ ቆጵሪያኖስ አሁን ጥንቆላ መጽሐፍ ነው። ቅዱስ ቆጵሪያኖስ ቅዱስ ከመሆኑ በፊት መስከረም 21 ነው በዓሉ የሚከበረው። ከቅድስት ዮስቲና ጋራ እንዴት ኃይለኛ ፍልሚያ ውስጥ ገብቶ እንደነበር አንዲት ምእመን ነች። አንዲት ምእመን ናት አይደለም ያዋረደችው። የሶሪያና የሩሲያ ዋና ጠንቋይ ነበረ። ይሄ ጠንቋይ አንዲት ምእመን ነች ያዋረደችው። እሱ አልፈልገውም ይሄ መጽሐፍ የጥንቆላ ነው ብሎ የተወውን መጽሐፍ የተወውን ጥንቆላ ወደ ቤተ ክርስቲያን መጥቶ በክህነት ውስጥ በጵጵስና ውስጥ እስከ ምናኔ ሕይወት ደርሶ ለብቃት የደረሰበትን መስመር ትተው የተወውን የጣለውን መጽሐፍ አንስቶ መጽሐፈ ቆጵሪያኖስ ብሎ መድገም ምን ይባላል? እስቲ አሁን ከአገልጋይ ይጠበቃል?
በጣም ከባድ ነው። በዚህ እዚህ ጋር አንድ እንደው በእኛም ራሱ መመሰል ይቻላል። ለምሳሌ እኔ ይሄን ኃጢአት ውስጥ ልገባ እችላለሁ። ካለፍኩበት ነገር ብዙ ኃጢአት ውስጥ ነበርኩ ማለት ይቻላል። ግን ያን ትቼ አሁን ስመለስ እንደው ኢብን እና ገብቼበታለሁ እዚህ እንትን ውስጥ እንደው ስራ ውስጥ አልተሳተፍኩበትም እንጂ እና ያለፈ ህይወቴ እንደው እግዚአብሔር የሚያውቀው ንስሐ ገብቼበታለሁ። ድጋሚ ማንሳት የለብኝም በእርግጥ ማለት ነው። እንደው ሰው ለመማር ይሆናል በማለት ነው። ያለፈ ህይወቴን ትቼዋለሁ አይደለ?
ዛሬ ላይ ያለሁትን ግን የሆነ ቅድስና ወደ ቅድስና ስመጣ የሆነ ጥላት ይበዛል። እውነቴን ነው። በሰው ላይ አድሮ እንኳን በጣም ትጣል ይበዛል። ወደ እንትን በነበርኩበት ሰዓት ግን የሆነ አሞጋሹ ራሱ ይኖራል። የሆነ የትዕቢትና እኔ በጣም ካየሁት በዛ ውስጥ በነበረ ሰዓት ዝቅነት ምናምን በቃ የሆነ እንደው እንዳከበረ ይመስላል። ዝቅነት የሚሉም አሉ። በዝቅነት አለን ግን በውስጣቸው የሆነ እንደ ትዕቢትና የሆነ እንደ መኮፈስ የሆነ ደስ አይላቸውም የሆነ እንትን ሳይሉ።
በጣም ይገርማል። አመሰግናለሁ። እግዚአብሔር አክብርልኝ። ከአንተ ጋር በመገናኘቴ በጣም ደስ ብሎኛል።
ኧረ እኔም በጣም ደስ
አብረን የመጣ ነው እንግዲህ ወደ 8 አውቶቡስ ወደ 500 400 ሰዎች ነው አይደል ተጭነን የመጣነው?
450 ሰው።
450 ሰው።
450 ሰው።
ይሄ ሁሉ ሰው ተጠምቆ እግዚአብሔር የሚያደርገውን አይቶ፣ ቅዱስ ጊዮርጊስ የሚሰራውን አይቶ፣ ተአምሩን አይቶ ወደ ቤቱ ሲመለስ እንደው መልሶ ወደ ኃጢአቱ አይገባም ብለን ባንደመድምም አይመሰክርም።
ከባድ ነው በጣም። ምንም እንዲህ ሲጀምር ቆይ ማንም የማይናገር ይኖራል። ምንም እኮ በጣም እዚህ ጋር ነፍስና ስጋ ተለይቶ መምህር አየሁ አይደለ? አንተ እንኳን እውነት አገልጋይ ነኝ የሚል እዚህ ቦታ መጥቶ የእውነት ስለ እውነት ማለት ነው። እንደው ከዛም ሆነ ከዛም እኔ የምለው ባዕድ አምልኮ ውስጥ ያሉት አብዛኞች ቤተሰቦች ወደዚህ ቦታ ቢመጡ እውነት ይደግሙታል ብዬ አላስብም። እውነቴን ነው።
በጣም በጣም ወደዚህ አገልጋይ መጥቶ ከተጠመቀ፣ በርሜል ጊዮርጊስ መጥቶ አገልጋይ ከተጠመቀ አንደኛ አገልጋይ ሆኖ በመምጣቱ በረከት አለው። ሊያገለግልም ይችላል ወይም ደግሞ ሊባረክ ይችላል። ሁለተኛ ነገር ግን ራሱን ይፈትሻል። መድረክ ላይ ቆሞ ማይክራፎን ይዞ መስበክም ሆነ መዘመር፣ መቀደስም ሆነ ማንኛውም አይነት የቤተ ክርስቲያን አገልግሎት ለተልእኮ መፋጠን ራሱን የቻለ አገልግሎት ነው። እቤት ግን ይህ አገልጋይ መስገድ፣ መጾም፣ መጸለይ ግዴታው ነበረ መሆን የነበረበት እና በማገልገሉ ብቻ የሰገደ የጸለየ መስሎት ወይም በማገልገሉ ብቻ ለእግዚአብሔር ነፍሱን የሰጠ መስሎት ዝም ብሎ ባዝኖ የቆየ አገልጋይ አለ። በጣም ብዙ አገልጋይ። የእውነቴን ነው የምላችሁ ምን ያህል በእግዚአብሔር ፊት ተቀባይነት አለን የለን የሚለው ማወቅ የምንችለው እዚህ ቦታ ላይ ነው። ሌላም ጸበል ቦታ ላይ እኮ ሊኖር ይችላል በየሀገራቱ። ግን እስቲ እኔ መጥቼ ይሄን አይቼዋለሁ፣ እናንተ መታችሁ እዩት። እንግዲህ አገልጋይ ነኝ የሚል፣ ጀግና ነኝ የሚል፣ ምንም መንፈስ የለብኝም ብሎ የሚያስብ ወይም ደግሞ እንደ ሰው ሰውኛ ወንድ ነኝ የሚል አገልጋይ ይምጣና ይጠመቅ። ከዛ በኋላ ራሱን ይፈትሽ። ምርት ደለጎ ቅድስት ኪዳነ ምሕረት ያለውን ጸበልም መጥቶ ይፈትሽ፣ ራሱን ይምጣና ይይ። ከዛ በኋላ ራሱን ያውቃል። ስለነበረ ሰዓቱ ላይ አምላካችን ስም የተመሰገነ ይሁን። በጣም ነው የምናመሰግነው።
ኧረ እኔም በጣም ደስ ይላል።
ተርቢኖስ የመንፈሳዊ የጉዞ ማህበር። ሰላም የእግዚአብሔር ቤተሰቦች እንዴት ናችሁ? ይህ የምትመለከቱት መንፈሳዊ የጉዞ ማህበር ወደ በርሜል ቅዱስ ጊዮርጊስ ቤተክርስቲያን የሚወስድ ነው። እንዲሁም ወደ ምርት ደለጎ ቅድስት ኪዳነ ምሕረት የጸበል ስፍራና የቃል ኪዳን ቦታ የሚያደርሰን ነው። እኔ ሄጃለሁ፣ እናንተስ? እኔ በመሄዴ ተጠቅሜያለሁ፣ እናንተም ብትጠቀሙ ደስ ይለኛል ብዬ ይህንን ማስታወቂያ በዚህ ልክ ሳቀርብ የነፍሳችሁን ዋጋ እንዳታጡ ነው። እኔ በዚህ ቦታ ሄጄ የነፍሴንም የስጋዬንም ጉዳይ በደንብ አውቄያለሁ። የእግዚአብሔርን ድንቅ ስራ፣ የቦታውን ቃል ኪዳን፣ የመላእክትን ጥበቃ፣ የእግዚአብሔርን ችሮታ አይቻለሁ። እናንተስ? በዚህ ስልክ ቁጥር ደውሉና ብዙዎቻችሁ ለማየት የምትናፍቁትን ቦታ በአካል ተገኙበት። በዛውም ብዙ ገዳማትን ማየት የምትችሉበት እድል ስለሚኖርና ከዛም አልፎ ተርፎ ተጉዛችሁ ከመጣችሁ በኋላ እግዚአብሔርን የምታመሰግኑበት ጉዞ ስለሚሆን እንዳያመልጣችሁ። ሰላም ሁኑ። ያዘኑትን የምታረጋጋ፣ የተከዙትን አቅፈ የምታስጠጋ፣ መድኃኒታችን ከእኛ አትለየን፣ ባዘናችን ጊዜ መጽናኛ ሁነን። እናውቃለን ሁሉም ነው። ሁለተኛው ሞትም አስፈሪ ነው። ግን በቃልህ ሕይወትን ያገኛት ለዘላለም ነፍሱን አተረፋት። ማንም አይቀር ሁሉም ሞቶ ያልፋል። ስለዚህ ጥራን ካንተ ጋር ይሻላል። እኛን አዘጋጀን ያለፉትን ምረት፣ የዘላለም እረፍት ሕይወት አንተ ኮነ። እናውቃለን ሁሉም አላፊ ነው። ሁለተኛው ሞትም አስፈሪ ነው። ግን በቃልህ ሕይወትን ያገኛት ለዘላለም ነፍሱን አተረፋት። እግዚአብሔርን መፍራት ያስቀደመ በቅዱስ ቃሉ ነፍሱንም ያከመ ከበጎቹ መሃል በቀኝ ይሰለፋል። አሸንፏልና ወደ ብርሃን ያልፋል። እናውቃለን ሁሉም አላፊ ነው። ሁለተኛው ሞትም አስፈሪ ነው። ግን በቃልህ ሕይወትን ያገኛት ለዘላለም ነፍሱን አተረፋት። አባታችን ፈጣሪያችን ሆይ ሁሉ ያንተ ነው በምድር በሰማይ፣ የፈቀድከውንም አድርግሃልና ብንሞትም ብንኖርም ይድረስ ምስጋና። እናውቃለን ሁሉም አላፊ ነው። ሁለተኛው ሞትም አስፈሪ ነው። ግን በቃልህ ሕይወትን ያገኛት ለዘላለም ነፍሱን አተረፋት።